አቤት አንወርድም አንወርድም። አይ እግዚአብሔር ደግሞ እንደው ለእኔ ለምን እንደምቸኩል እኮ ነው ግራ የሚገባ።
ሰበር ዜና፣ ሜሱት ኦዚል ለመጀመሪያ ጊዜ ስፐርስን እደግፋለሁ፣ come on you Spurs ብሏል። እና እንግዲህ ኦዚል ደግፏችሁ እንግዲህ እኔ እናንተን አለመደገፍ አልችልም። ለምን ባለፈውም ሀቨርትዝ የቶትናም ቀንደኛ ደጋፊ ለማክሰኞ ብቻ እሆናለሁ ብሏል። ስለዚህ እነሱ የደገፏችሁ እኔ እንግዲህ ካልደገፏችሁ ቅር ይለኛል። ስለዚህ just ለ fun እንቋጥርላችኋለን፣ እንደግፋችኋለን። ቢያንስ የለንደን የእኛ ጎረቤታችን ስለሆናችሁ እንቋጥርላችኋለን። ለምን እነ እንትና ለእንትና ስለሚቋጠሩ ለ19 ክለብ ቋጥረዋል፣ ለ19 ክለብ ቋጥረዋል። እና ዛሬ ደግሞ እኛ እስቲ ከእናንተ ጎን እንሁን በሚል ዛሬ እንቋጥርላችኋለን ማለት ነው። ስለዚህ አታስቡ። አባብዬም ነግሬያችኋለሁ። ከቻሉ ቋጥሩ፣ ካልሆነ ግን በእኛ ዱዓ በእኛ ጸሎት ታሸንፋላችሁ ወይ ደግሞ ነጥብ ታስጣላችሁ ብለን እናስባለን። ነጥብ ካስጣላችሁ ደግሞ እኔም come on you Spurs ብዬ ማለት ነው ማታ እንቀውጠዋለን ማለት ነው። ስለዚህ የመቻችሁ፣ ወዳችኋለሁ። ዶሮዋ እንዳታሳፍሪ ዛሬ በእግዚአብሔር ስም እንዳታሳፍሪ በቃ።
አርሰናል ዋንጫ አይበላም challenge ተጀመረ። በኢትዮጵያ የሚገኙ የማንቸስተር ዩናይትድ ደጋፊዎች አርሰናል ዋንጫ አይበላም የሚል challenge ጀመሩ። አርሰናል በሊጉ ከማንቸስተር ሲቲ ጋር አንገት ለአንገት ተናንቆ ወደ ዋንጫ እየተጠጋ ይገኛል። ዛሬ ምሽትም ቶተናም የሚያደርገውን ጨዋታ በጉጉት እየጠበቀ ይገኛል። ማንቸስተር ዩናይትድ በሊጉ በ54 ነጥብ በ4 የግብ ዕዳ በቼልሲ ተቀድሞ ስምንተኛ ደረጃ ላይ ተቀምጧል። አዲስ አበባ ውስጥ ከ4 ሚሊዮን ብር ጀምሮ ቄራ ሶፊያ ሞል ጀርባ የሚገነባ አፓርትመንት የመግዛት ፍላጎት ያላችሁ ከባለ አንድና ባለ ሁለት መኝታ አማራጮች በተለያዩ የካሬ አማራጭ 4 ሚሊዮን ብር ሙሉ ክፍያ ጀምሮ እየሸጥን እንገኛለን። በ0908089808 ደውላችሁ መረጃዎችን መጠየቅ ትችላላችሁ።
ስሙኝ አዳሜ፣ ይኸውላችሁ አዳምጡ። ይሄን ዋንጫ ያ አጋሰስ ሲቲ ይብላውና እመኑኝ አንኗኗርም፣ በጭራሽ አንኗኗርም። ወይኔ ወይ እናንተ እንኖራታለን እዚህ ቤት እችን የፕሪሚየር ሊግ ዋንጫ ሰዎች፣ እኔ እሷን አጥቼ መኖር አልችልም። ካቻምና እንዲሁ አምና ከጄ ስር የአጋሰስ ጋርዲዮላ አግበሰበሰው። ይሄ ውርድ ከራሴ እቺ ዓመት የኔ ናት። ምን አጎደልኩባችሁ? ቆይ ሮብ ሮብ ፓስታ በስጎ የነበረው ከፍተኛ በጀት ተፈቅዶ ፓስታ በአትክልት ሆኗል። አይኔ እያየ የእናት ጡት ወተት በቂ እያገኛችሁ ነው። ምን ጎደለ? ኳስ በመታችሁ ቁጥር ከእናንተ ጋር እኔም እንደ ሸለምጥማጥ መስመር ለመስመር እየሮጥኩ ነው። ከሁሉም ያንገበገበኝ ደግሞ ማንሲቲ ከኛ ጋር ዋንጫ ብላ ሲሉኝ የተባረከ ይሁን እኔ ቤት በላለሁ ብዬ እዚህ መምጣቴ። በረሃብ ልትደፉኝ ነው እዚህ ቤት።
ጋርዲዮላ፣ አርቴታ፣ ተጠባቂው የፕሪሚየር ሊግ ሳምንት ደርሷል። አረፍ በሉ አረፍ በሉ። ጋርዲ አማን ነው ይመስገነው። አርቴታ ምርጥ ሰው። ማን ሲቲ ከአርሰናል እስቲ ማን ያሸንፋል የሚለው ትንሽ ከብዶናል። እስቲ ተነጋግሩበት። ይኸው ፊት ለፊት ፊት ለፊት ተነጋገሩ። ምኑ ይነገራል? ባለፉት 10 games ያላሸነፈኝ team።
ማነህ? ያ ሌላ ይሄ ሌላ። በካቻምና በሬ ያረሰ ሰው የለም ሰውዬ።
አርሰናል አሁንም በበሬ ነው እንደምታርሱት?
እንደዛ አይደለም፣ ምሳሌ አነጋገር ነው ሰውዬ።
ቆይ ቆይ፣ እንደዛ አይደለም። ሰዎች ረጋ ብለን ብንነጋገር አይሻልም? እሺ አርቴታ፣ ሳካ ይሰለፍ ይሆን?
አይ አይመስለኝም። እዚህ ቁርጭምጭሚቱ ላይ ትንሽ
ቁርጭምጭሚት ሸሆና ምናምን አትበል። የካቲት ወር ደመወዝ ነው ልጁ ችግሩ። ለምን አትከፍሉትም bro?
ይሄ ሰውዬ ወሬውን ትተን ለምን እዛው አንገናኝም?
እንገናኝ።
ትጠጫለሽ፣
ትበላለህ።
በአሁኑ ሰዓት በጣም ጎበዝ የሚባል international የእግር ኳስ ቡድን ጥራ ጥሪ። አርሰናል። የአርሰናል ደጋፊዎች ራሱ ይስቃል።
ወገን አርሰናል ተሸነፈ። ቶትናም ብቻ አይደለም ዛሬ የተሸነፈው፣ አርሰናልም የተሸነፈው። አርሰናል ከዚህ በኋላ የዋንጫ ህልም የለውም፣ ጨርሷል። ከዚህ በኋላ የዋንጫው ነገር በማንቸስተር ሲቲ እጅ ነው። 88 ለ86 ናቸው ያሉት።
Already 99% ማንቸስተር ሲቲ ዋንጫውን በልቶታል። አርሰናል ቻው። እጅግ አቃጣዮቹ የተቃራኒ ደጋፊዎች ማለት ዛሬ የቶትናም ደጋፊዎች ናቸው። ራሳቸው ጎል ላይ ገብቶ ልክ እንደ ማንቸስተር ሲቲ ነበር ሲጨፍሩ የነበሩት። በጣም ነው የሚገርመው። ይሄ የተረገመ ሰውዬ ደግሞ ምን አይነት ጎል ነው የሚያገባው? ዛሬ ያገባው የመጀመሪያው ጎል እኮ በቃ እንጀራ መብላት በጣም ከባድ ነው። በጣም ከባድ ነው። የመጀመሪያው ጎል በጣም ቀላል ነው። ማንኛውም ሰው አይነ ስውር የሚያገባው ጎል ነው ያገባው። በመጨረሻም እንግዲህ ለማንቸስተር ሲቲ ደጋፊዎች እንኳን ደስ ያላችሁ። ለተከታታይ አራተኛ ጊዜ የፕሪሚየር ሊግ ዋንጫ already በልታችሁታል።
አይዞሽ አታልቅሽ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም።
ደስ እያለኝ ነው፣ ደስ እያለኝ ነው። በለው። ደስ ደስ እያለኝ ነው፣ ደስ ደስ እያለኝ ነው።
በጣም የደከመ team ነው አርሰናል።
ዋንጫ ከሚበላ ጉድጓድ ይግባ። ሰላም ነው ወንድም።
ዛሬ ከማን ጋር ነው?
ከቶተንሃም ጋር ነው።
ከአርሰናል ጋር ነው።
እሺ፣ ዛሬን ጨዋታ እንዴት ታዩታላችሁ? ምን አመለካከት አላችሁ? አርሰናል ዋንጫን ይበላል፣ ሲቲ ዛሬን ጨዋታ ይሸነፋል። ምን ትላላችሁ ስለዚህ ጨዋታ?
አርሰናል ዋንጫ አይበላም፣ አይበላም። አርሰናል ዋንጫ አይበላም፣ አይበላም።
አይበላም። እኔም አይበላም፣
ምንድን ነው የአርሰናል ጥላቻ ያለባችሁ ነው? Or
ማለትም አይችልም። አርሰናል ማለት በጣም የወረደ team በጣም
ጠገራ ነው፣ ጠገራ ነው፣ ጠገራ። ዋንጫ ከሚበላ ጉድጓድ ይግባ። አይበላም። ሲቲ ነው ዋንጫው የሚበላው፣ ሲቲ ነው።
ሲቲ ነው ዋንጫው የሚበላው፣ ሲቲ ነው።
Okay፣ ዛሬ የቶተንሃም ደጋፊ ናቸው።
የቶተንሃም ደጋፊ።
ቶተናም ነን ዛሬ፣ ቶተናም፣ ቶተናም።
ከበላ ዋንጫው አያስቀምጡ ነው።
እነዚህ የአርሰናል ደጋፊ
አያስቀምጡ ነው።
በጣም ተራ team ስለሆነ ዋንጫ መብላት የለበትም።